ሰላም ሰላም፣ ይህ አዲስ ቢዝነስ ነው። እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። ዛሬ ትኩረታችን የ slipper ቢዝነስ ላይ ነው። ከዘመኑ ጋር እየዘመኑ ካሉ ነገሮች አንዱ slipper ነው። ከጫማ አይነቶችም በስፋት በመሰራጨት ላይ ይገኛል። የገቢ መጠንን ሳይወስን ሁሉም የሚፈልገውም ሆኗል። ደግሞ መዘነጫም ጭምር በመሆን ላይ ይገኛል። እርሶስ ታዲያ ለምን slipper ሰርተው አይሸጡም? አሰራሩ በጣም ቀላል የሚባል ነው። ገንዘቡ ካሎ በማሽን መስራት ይችላሉ። ካልሆነም ደግሞ በእጅ መስራት የሚችሉት ስራ ነው። ከመረጃው ስራውን እንዴት እንደሚጀምሩ ያውቁበታል። ማሽኑን እና ዋጋውን እናሳውቃለን። በትንሽ ስልጠና እንዴት ጥሩ ባለሙያ እንደሚሆኑ ይረዱበታል። ከቤቱ ሆነው መስራት የሚችሉት ስራ ነው። ማሽኑን እንዴት እንደሚጠቀሙበትም ከዝግጅቱ ይረዳሉ። ዋጋውንና የት እንደሚያገኙትም ሙሉን መረጃ ይዘናል። ስለ ስራው ከመወሰኑ በፊት እስከ መጨረሻው ሀሳቦቹን በደንብ ይከታተሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁም ይጻፉልን። መልካም ቆይታ። በየቤቱ ቢሄዱ slipper ያገኛሉ። ዋጋውና ጥራቱ ሊለያይ እንጂ ሁሉም ቤት ገብቷል። ብዙዎቹ slipper ኦች በፋብሪካ ደረጃ የሚሰሩ ናቸው። ግለሰቦች በአነስተኛ ደረጃ ከቤታቸው slipper መስራት ይችላሉ። አሰራሩም ቢሆን ቀላል የሚባል ነው። በአነስተኛ ደረጃ slipper ማምረትም ይችላሉ። በአነስተኛ ማሽኖችን መስራት ይችላሉ። እኛም ትኩረታችን በማሽኖች በሚሰሩት ላይ ነው። Slipper ከከተማ እስከ ገጠር ድረስ ይፈለጋል። ከሀገር ውስጥ በተጨማሪ ለጎረቤት ሀገራትን መላክ ይቻላል። Slipper ከቤት ውስጥ ጫማነት አልፎ ፋሽን እስከ መሆን በቅቷል። ስራውን ከመጀመሩ በፊት ጥናት ያድርጉ። ለስራው የሚሆነውን ገንዘብ ከየት እንደሚያገኙ ይወቁ። ምን ያህል ገንዘብ እንደሚያገኙ ማወቅም ለመስራት ያሰቡትን ስራ ለመወሰን ይረዳል። ቀጥሎ ለስራው የሚሆን ማሽን መግዛት ነው። ገበያ ላይ የተለያዩ slipper ኦች አሉ። ሙሉ ለሙሉ slipper አምርቶ የሚሸጥ አውቶማቲክ ማሽን አለ። ይህ ማሽን በዋጋ ደረጃ ውድ ነው። ሌሎቹ ደግሞ የተወሰነውን ስራ ብቻ የሚያከናውኑ ናቸው። ቀሪው ስራ በሰው ኃይል ይከናወናል። ይሄኛው በዋጋ ረገድ ርካሽ የሚባል ነው። በማሽን መስራት የሚፈልጉ ከሆነ አሰራሩ ቀላል ነው። ማሽንና ግብአቶችን ያዘጋጁ። መጀመሪያ ግብአቶቹን ለማሽኑ መስጠት ነው። ማሽኑ slipper ኡን ሙሉ ለሙሉ አዘጋጅቶ ያቀርባል። እርስዎ እየሰበሰቡ ለገበያ ማቅረብ ብቻ ነው። ይህ ማሽን ቻይና ገበያ ላይ 10,000 ዶላር ገደማ ይሸጣል። በቀላሉ መስራት የሚያስችል manual ማሽንም አለ። ለስራው መቁረጫ ያስፈልጋል። መቁረጫው የ slipper ጎማውን ለመቁረጥ የሚያግዝ ነው። Slipper ኡን በተለያየ የጫማ ቁጥር ለመቁረጥ የሚያስችል መለኪያ ማዘጋጀትም ተገቢ ነው። ለ slipper ኡ ቀዳዳዎች የሚሆን መብሻም ማዘጋጀት ተገቢ ነው። ማሽኑ የ slipper ኡን ላስቲክ ቅርጽ አውጥቶ በመቁረጥ ያዘጋጃል። ቀዳዳዎቹንም ይበሳል። ይህ የሚሆነው በሰው ጉልበት በመጠቀም ነው። ቀጥሎ እርስዎ እግር ጣት ማስገቢያውን በእጅ አስገብተው ማጠናቀቅ ነው። እርስዎ ያለምንም የማሽን ድጋፍም መስራት ይችላሉ። መጀመሪያ የ slipper ኡን ጎማ በመቅረጫው አስተካክሎ መቁረጥ ነው። ቀጥሎ ቀዳዳዎችን ይበሳሉ። በመጨረሻም እግር ጣት ማስገቢያውን በእጅ አስገብቶ ማጠናቀቅ ነው። Slipper ኡ ላይ የጫማ ቁጥሩን መጻፍ መረሳት የለበትም። በዚህ ዘዴ ስራውን መጀመር ይችላሉ። ስራውን ሙሉ በሙሉ በእጅ መስራት ይችላሉ። መጀመሪያ ጎማውን በሚፈልጉት ቁጥር ይቁረጡ። ቀጥሎ ሶስት ቦታ መብሳት ነው። ጣት መያዣውን አስገብተው ማጠናቀቅ ነው። ማሽን መግዛት ካልቻሉ በዚህ ዘዴ መስራት ይጀምሩ። በቀን የሚሰሩት መጠን ግን አነስተኛ ነው።
ቀስ በቀስም ስራውን በማሳደግ በማሽን መስራት መጀመር ነው። ስራውን ማስተዋወቅም እንዳይረሱ። ስራው ምን ጠንካራ ጎኖች አሉት? ጥሬ ዕቃ በብዛት ስለሚገኝ slipper ለመስራት የሚያስፈልገው ወጪ አነስተኛ ነው። በአነስተኛ ስልጠና ስራውን በቀላሉ መጀመር ይችላሉ። ስራውን ቤት ውስጥ ሊጀምሩ ይችላሉ። በቀላሉ ያለ ማሽንም መስራት ስለሚቻል ጥሩ የስራ አማራጭ ነው። ምንስ ደካማ ጎን አለው? ብዙ ተፎካካሪዎች ገበያ ውስጥ አሉ። የማሽኑ ዋጋ ከፍተኛ በመሆኑ የማሽን ካፒታሉን ከፍተኛ አድርጎታል። ምን እድል ይዟል? ከጅምላ አከፋፋዮችና ባለሱቆች ጋር ተነጋግረው መስራት ይችላሉ። የተለያዩ የ slipper አይነቶች በመኖራቸው አንዱ ባይሳካ ሌላ አይነት መጀመር ይችላሉ። ገና ሰፊ ገበያ መኖሩም መረሳት የለበትም። በእጅ መስራት ጀምረው ወደ ማሽን ማሳደግ የሚችሉት ስራ ነው። ስለ slipper ቢዝነስ የቀረቡትን ሀሳቦች እንዴት አገኟቸው? በምን አይነት መልኩ ወደ ስራው ለመግባት አሰቡ? ስራውን ከመጀመሩ በፊት ጥናት ማድረግ አስፈላጊ ነው። ጥናቱ ትርፋማ እንዲሆኑ ያደርጋል። ላሉበት አካባቢም የሚስማማውን ስራ እንዲመርጡ ያግዞታል። ተጨማሪ ጥያቄዎች ካሏችሁ በ comment መስጫው ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁም ይላኩልን። እንደ ሁልጊዜውም ቻናሎትን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።